ሰላም ውድ አድማጮቻችን፣ ይህ ቀስት 1234 ቲዩብ ነው። በዛሬው ዝግጅታችን ስለ ጀግናው የጥቁር አንበሳ ደቡብ አፍሪካዊ መሪ ኔልሰን ማንዴላ ከኔ ጋር በምናብ እንጓዝ።
Sema Baba, Sema Sema Baba, Sema Sema Baba, Sema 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 Baba, Sema Baba, Sema Baba, Sema Sema Baba, Sema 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 Baba, Sema Baba.
በጥቂት ነጮች የበላይነት ግልጽ ሆኖ በሕግ በሰፈረ የቀለም መድሎ ወይም አፓርታይድ ትተዳደር የነበረችው የደቡብ አፍሪካ ተወላጅ ኔልሰን ማንዴላ በታላቅ መሪነት ይታወቃሉ። ስልጣን ላይ ሳይወጡ ሕዝባቸውን መርተዋል። ለ27 ዓመታት ታስረዋል። ነገር ግን ጥቁርና ነጭ ደቡብ አፍሪካውያን በሀገራቸው ውስጥ እኩል መብት ይኑራቸው ብለው ሳይታክቱ ታግለዋል። ማንዴላና የደቡብ አፍሪካ ጥቁሮች ለረጅም ዘመናት ታግለዋል። በመጨረሻም በ1986 ዓመተ ምህረት በተደረገው ምርጫ ኔልሰን ማንዴላ አሸንፈው የመሪነቱን ስልጣን ከነጮች የተረከቡ የመጀመሪያው ደቡብ አፍሪካዊ ጥቁር መሪ ሲሆኑ፣ ደቡብ አፍሪካ ነጮችም ጥቁሮችም እኩል መሆናቸውን በሚደነግግ ዴሞክራሲያዊ ሕገ መንግስት በመምራት አፓርታይድን የቀለም መድሎ አስወግዳለች። በአፓርታይድ ምክንያት ከዓለም መድረክ ተገልላ የነበረችው ደቡብ አፍሪካ አሁን ከሀገሮች ጋር ያላት ግንኙነት እየዳበረ መጥቷል። የአፍሪካ አንድነት ድርጅት አባል ሀገር ሆናለች። ኢትዮጵያ ሀገራችንም ለደቡብ አፍሪካ እውቅና ሰጥታታለች።
En mi vida ya acudió mucho los buenos fracasos, caídos lucho, pero siempre se encontraba.
Hello friends, good morning. I am going to make a new video on my YouTube channel, and please subscribe, please subscribe, huh?
Subscribe.
Huh?
Subscribe.
Please
Subscribe. Subscribe.
Please sub subscribe, huh?